قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አቡ ሁረይራ ረዲየላሁ አንሁ። አባ ሁረይራ ለሙስሊሙ ህብረተሰብ ኡማ ከ5374 በላይ ሐዲሶችን ጠብቆ አቆይቷል። የታሪክ ሊቃውንቶች። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስካሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁምዓ ኹጥባዎችና በአውደ ጥናቶች፣ በሐዲስ፣ በፊቅህና በታሪክ መጽሐፍት አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይም የነቢዩ ንግግሮች ለቀጣዩ ትውልድ ተላልፏል። በሐዲስ ዘጋቢዎች መዝገብ ውስጥ የእርሳቸው ስም ግንባር ቀደም ነው። ከእርሳቸው በመቀጠል አብዱላህ ኢብኑ ዑመር፣ አነስ ኢብኑ ማሊክ፣ ኡሙል ሙእሚኒን አኢሻ ረዲየላሁ አንሃ፣ ጃቢር ኢብን ዓብዱላህና አቡ ሰዒድ አልኹድሪ የተባሉ ግለሰቦች ከ1000 በላይ የሚሆኑ የነቢዩን ንግግሮችና ገቢር እንቅስቃሴዎች ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እርሳቸው የሚገኙበት ደውስ የተባለው ነገድ መሪ በሆነው ጦፈይል ኢብን አምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጦፈይል ነቢዩን ከተገናኘና በእርሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረዥም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጦፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከተሉ። እዚያም የተከበሩትን ነቢይ የማግኘት ክብርንና እድልን ተጎናጸፉ። ነቢዩ ሰለላሁ ዐለይሂ ወሰለም ስምህ ማን ነው ሲሉ ጠየቋቸው። እርሳቸውም አብዲሸምስ የፀሐይ ባሪያ ብለው መለሱላቸው። ከዚህ ይልቅ አብዱራህማን የአዛኙ ጌታ ባሪያ ብትባለስ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሺ የአላህ መልእክተኛ ሆይ አብዱራህማን ይሆንልኝ በማለት መለሱ። ይሁንና ከአብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስማቸው ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በ7ኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት። በዚያ ጊዜ ነቢዩ ወደ ኸይበር ዘመቻ ሂደው ነበር። አቡ ሁረይራ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለ ሱፋህ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጂድ አደረጉት። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም አጋሪነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙና ይጸልዩላት የነበረ ቢሆንም ማንገራገሩ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላቶችን ተናገረች። በዚህም እጅግ አዘኑ። ዓይናቸውም እንባ እንዳቀረረ ወደ ተከበሩት ነቢይ ሰለላሁ ዐለይሂ ወሰለም ሄዱ። አንተ አባ ሁረይራ ለመሆኑ ምን ያስለቅስሃል? አሏቸው ረሱላችን ሰለላሁ ዐለይሂ ወሰለም። እናቴ ኢስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እርሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና በነግራት የማልወዳቸውን ቃላት ከእርሷ አፍ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉን ማድረግ ለሚችለው አላህ ለምኑልኝ ሲል ተማጸናቸው ነቢዩን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ለእናታቸው ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ሲናገር ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ድምፅ ከውስጥ ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አባ ሁረይራ እዚያው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር የሚገዙት ሌላ አምላክ እንደሌለ መሰክራለሁ፣ ሙሐመድ የእርሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘንና እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ የእርሱን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸውን የነቢዩን ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም ዕድል ዘወትር አላህን ያወድሱና አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው። ለአቡ ሁረይራ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ መዲና ከደረሱበት ወቅት ጀምሮ ዕውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የነቢዩ ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጂድ ውስጥ ሆነን ሁሉን ቻይ ለሆነው አምላክ እየሰገድንና ዚክር እያደረግን ሳለን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ፣ ከኛ ጋር ተቀላቀሉ። እኛ ዝም ስንል እርሳቸው ስታደርጉ የነበረውን ቀጥሉ እንጂ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ከማድረጋቸው በፊት ለአላህ ዱዓ ደረስን። ነቢዩም ሰለላሁ ዐለይሂ ወሰለም ለዱዓችን አሜን ማለት ጀመሩ። ከዚያም አቡ ሁረይራ ጌታዬ ሆይ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ነቢዩም ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እንለምነዋለን ስንል ነቢዩ ሰለላሁ ዐለይሂ ወሰለም የደውስ ወጣት ከእናንተ በፊት ይህንን ነገር ለምኗል አሉን። አቡ ሁረይራ በነበራቸው ከፍተኛ የማስታወስ ችሎታ ከነቢዩ ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታም በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ የእረፍት ጊዜም ነበራቸው። ከብዙዎቹ ሙሃጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳትፉ ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታም የሚያለሙት መሬትም ሆነ የሚንከባከቡት አዝመራ አልነበራቸውም። መዲና ውስጥ ከነቢዩ ጋር ቆዩ። እሳቸው መንገድ ወይም ዘመቻ ሲሄዱ አብረዋቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት አብዛኞቹ ሶሐባዎች ይደነቁና ብዙውን ጊዜም አንድን ሐዲስ የትና በምን ሁኔታዎች ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብን አልሐከም የአቡ ሁረይራን የማስታወስ ችሎታ ለመፈተን ፈለገ። ከእርሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ የሚናገሩትን በሙሉ እንዲጽፍ አዘዘው። ከዓመት በኋላ መርዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠየቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን እውቀት ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው እንዳዩ፣ እናንተ የመዲና ህዝቦች እንዴት ደካሞች ናችሁ አሉ። እኛን ደካማ የሚያስብል ምን ነገር ያያሉ አቡ ሁረይራ ብለው ጠየቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውርስ እየታደለ እናንተ እዚህ ትሆናላችሁ፣ አትሄዱምና ድርሻችሁን አትወስዱ አሉ። የት ነው አቡ ሁረይራ ምን ሄደው በማለት ጠየቋቸው ሰዎቹ። መስጂድ ውስጥ ነዋ ብለው መለሱ። እነርሱም በፍጥነት ወደ መስጂድ ሄዱ። አቡ ሁረይራ እስከሚመለሱ ድረስ ጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን፣ አንዳች ነገር ሲታደልም አላየንም አሏቸው። መስጂድ ውስጥ አንድም ሰው አላያችሁም እንዴ ሲሉ ጠየቋቸው። ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ደግሞ ቁርአን ሲያነቡ፣ እንዲሁም ጥቂት ሰዎች ስለ ሐላልና ስለ ሐራም ሲወያዩ አይተናል አሉ። ወየውላችሁ ያ ነው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውርስ በማለት መለሱላቸው። አቡ ሁረይራ ለእውቀት በነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችን አሳልፈዋል። ብዙም ጊዜ ተርበዋል፣ ተጎሳቁለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየሁ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጓደኛ ዘንድ ሄጄ ስለ ቁርአንና አንድ አያ ወይም አንቀጽ ጠይቀውና እርሱን ስማር ከእርሱ ጋር እቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ ግን በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሶሃባዎች በሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበከር ባጠገቤ ሲያልፉ ስለ አላህ መጽሐፍ አንድ አያ አንቀጽ ጠየቅኳቸው። እኔ የጠየቅኳቸውን እንዲጋብዙኝ ብቻ ነበር፣ ነገር ግን አላደረጉትም። ከዚያም ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ባጠገቤ ሲያልፉ ስለ አንድ የቁርአን አንቀጽ ጠየቅኳቸው። ነገር ግን እርሳቸውም አልጋበዙኝም። ከዚያ ሰላም በእርሳቸው ላይ ይሁንና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባጠገቤ ሲያልፉ እንደ ራበኝ ያወቁና አቡ ሁረይራ አሉኝ። ምን ልታዘዝ በማለት መለስኩኝ። እቤታቸው ወሰዱኝ። ወተት በሰሃን አገኙና ቤተሰባቸውን ይህን ኬት አገኛችሁት በማለት ጠየቁ። አንድ ሰው ለእርሶ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋ ወይም መስጂድ አዳሪዎች ጋር ሄደህ ጥራቸው አሉኝ። አቡ ሁረይራም እንደተነገራቸው ፈጸሙ። ለአንድ ሰው የማይበቃ የነበረውን ወተት በአላሁ ሱብሓነሁ ወተዓላ ተአምር ለሁሉም ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱን አይነት ጠቃሚ ነገር የታደሉበት ጊዜ መጣ። አቡ ሁረይራም የራሳቸውን የሀብት ድርሻ አገኙ። ቤት፣ ሚስትና ልጅ ነበራቸው። ነገር ግን የዚህ ሀብት መምጣት የእርሳቸውን ማንነት በፍጹም አልለወጠውም። የተቸገሩባቸውን ቀናትም አልረሱ። እሳቸውም እንዲህ ይሉ ነበር፦ ወላጅ እንዳጣ ልጅ አደግኩ፣ እንደ ድሃና ምስኪን ተሰደድኩ። ለሆዴ ምግብ ከቦስራህ ቢንት ገዝዋን መውሰድ አዘወትር ነበር። ሰዎች ከጉዞ ሲመለሱ አገለግላቸውና ለመሄድ ሲነሱም ግመሎቻቸውን እመራላቸው ነበር። ከዚያም አላህ እርሷን ቦስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራን እምነት ላጠናከረለትና ኢማም ረዲየላሁ አንሁ ላደረገው አላህ ምስጋና ይገባው። የመጨረሻው ሐረግ የመዲና አስተዳዳሪ የሆኑበትን ጊዜ የሚያመላክት ነው። አብዛኛው የአቡ ሁረይራ ጊዜ ያልፍ የነበረው በመንፈሳዊ እንቅስቃሴዎችና ለአላህ በመገዛት ነው። ሌሊቱን በስግደት ቆሞ ማደርና በኢባዳ ማሳለፍ ባለቤታቸውንና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነበር። እርሳቸው የሌሊቱን 1/3 እጅ ቆሞ ሲያድሩ፣ ባለቤታቸው ደግሞ ሌላውን 1/3 እጅ፣ ልጃቸው ደግሞ ቀሪውን 1/3።
ይቆሙ ነበር። በዚህ ሁኔታ በአቡ ሁረይራህ ቤት ረዲየላሁ አንሁ ያለ ዒባዳ፣ ዚክርና ሰላት አንዲት የሌሊት ሰዓት አታልፍም ነበር። በዑመር ረዲየላሁ አንሁ የኸሊፋነት ዘመን ዑመር የባህሬን አስተዳዳሪ አድርገው ሾሟቸዋል። ዑመር በአስተዳዳሪነት የሾሟቸው በነበሩት ሰዎች አመራረጥ በጣም ጠንቃቃ ነበሩ። ዑመር አስተዳዳሪዎቻቸው እንዳይንደላቀቁ፣ በቁጠባ እንዲኖሩ፣ እንደዚሁም በህጋዊ መንገድ እንኳን ቢሆን ብዙ ሀብት እንዳያካብቱ ሁል ጊዜ ይጨነቁ ነበር።